አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ።
ቡሄ ማለት በሁለት በሶስት ሊተረጎም ይችላል። የመጀመሪያው ቡሄ በሀሌታ ውሃ ሲሆን ቡሄ ተብሎ ሲጻፍ በሐመሱ ማለት ነው። የበራ፣ የደመቀ፣ የጎላ ማለት ነው። ስለዚህ ምን ይሆናል ማለት ነው? የብርሃን በዓል ማለት ነው ቡሄ ማለት። ይሄ በአንደኛው በሀሌታው ሀ ሲጻፍ ማለት ነው። ሌላው ቡሄ በሐመሱ ቡሄ ተብሎ ሲጻፍ ደግሞ እሱ ደግሞ ደስታ ማለት ነው፣ ፍስሐ ማለት ነው። ለምን ፍስሐ ተባለ? ለምን ደስታ ተባለ? ደግሞ ያው ከደብረ ታቦር ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ከአሳየው ከብርሃነ መለኮቱ ጋር ተያይዞ በዛ ሰዓት በነበረው ደስታ ይሄ ትርጓሜ ተሰጥቶታል። ሌላው እንግዲህ ያልቦካ ወደሚልም ያመጣል። ይሄ በተለይ በዕለቱ ቂጣ ያልቦካ ቂጣ ነው የሚጋገረው እና ይሄ እንዲያውም ይያያዛል። ለማንኛውም እንደዚህ ተደርጎ በሶስት ሊተረጎም ይችላል።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ።
መነሻው ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ባለው ታሪክ ላይ እንደምናገኘው አምላካችን እግዚአብሔር ብርሃነ መለኮቱን ሊገልጽላቸው ከዚህ ከደቀ መዛሙርቱ ሶስቱን ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ቅዱስ ያዕቆብን ይዞ ወደ ደብረ ታቦር ወይም ደግሞ ታቦር ወደሚባል ተራራ ይዟቸው እንደሄደ፣ ከዛ ደግሞ እነ ኤልያስን ከሞቱት እነ ሙሴን ከብሔረ ሕያዋን ደግሞ ኤልያስን ጠርቶ አምላካችን እግዚአብሔር እነሱ እዛ ባሉበት እንደተለወጠ አምላካችን ተለወጠ ይላል። ተለወጠ፣ ፊቱ እንደ ፀሐይ አበራ፣ ልብሱም ነጭ ሆነ። ወአልባሲሁኒ ኮነ ጸዓዳ ከመበረድ፣ እንደ በረዶ ነጭ ሆነ ይላል። ያኔ ምንድነው? በአካባቢው ላይ ብርሃን ፈነጠቀ ማለት ነው። መለኮታዊ ብርሃን ሲታይ ብርሃን ፈነጠቀ። በአካባቢው ላይ ኖሎት ነበሩ ወይም እረኞች ነበሩ። እረኞች መምሸቱን እንኳ አላወቁትም። በቃ ብርሃን መስሏቸው ቀን መስሏቸው እነሱ ቀጠሉ ማለት ነው እዛው። ወላጆች ግን በጣም ሲመሽባቸው ልጆቻችን ምን ሆኑ ብለው ያው በወቅቱ እንግዲህ እንደ ዛሬው መብራቱ በባትሪው ምኑ ስላልነበረ ምንድነው ያደረጉት? ችቦ አድርገው እነሱን ሊቀበሉ ሊፈልጉ ማለት ነው። እነሱን ሊፈልጉ ይሄዳሉ። ሲሄዱ እዛው እነሱ በዛ በደስታ እንዲያው ያን ያን እያዩ ያገኟቸዋል ማለት ነው። እና ከዛ ጋር አያይዘው ዛሬ ቡሄ በሉ እየተባለ ያው እንግዲህ መነሻዋ ቤተክርስቲያን ናት። የቤተክርስቲያኗ ስርዓት ነው። ከዛ ጋር ይያያዛል። አምላካችን እግዚአብሔር በደብረ ታቦር ብርሃነ መለኮቱን የፈነጠቀበት፣ ብርሃነ መለኮቱን ያሳየበት፣ ሐዋርያት በድንጋጤ የወደቁበት፣ እግዚአብሔር ዳሶ እነሱን ያስነሳበት ይሄ የሚታሰብበት ነው እና እዛ ላይ ብርሃን ከዛ ከብርሃኑ ጋር ተያይዞ ያንን መታሰቢያ በማድረግ ቡሄ በሉ እያለች እንግዲህ እያሉ ልጆች እናያለን።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ።
የሙልሙሉም ታሪካዊ አመጣጥ ከዚሁ ጋር የተያያዘ ነው። ቅድም እንዳልነው እረኞቹ እዛ ያው የሌሊቱን ያ መዓልቱ ስለወሰደበት ቀን ሆኖ ሌሊቱን ስለወሰደበት እነሱ ቀን መስሏቸው እዛ ሲቆዩ ወላጆች እነሱን ፍለጋ መጡ ብለን ቅድም ችቦ ይዘው እንደመጡ ተናግረናል። ከዚሁ ጋር ግን ችቦ ብቻ አይደለም ይዘው የመጡት፣ ዳቦ እዚያው ወዲያው የተሰራ ቂጣውን ምኑን ይዘው መጥተዋል። እነሱን ለመቀበል ማለት ነው። ያንን ለማስታወስ ነው። ያንን ለማስታወስ ዛሬ ሙልሙል ይሰራል ማለት ነው። እንግዲህ በትርጓሜ ሌላ ወደ ሌላ ትርጓሜ ሊኬድ ይችላል። ያ የማን ምሳሌ ነው እንዲህ ብለን ልንተረጉመው እንችላለን። ግን ትክክል እንትኑ ግን ቀጥተኛ ትርጉሙ ግን ያኔ ወዲያው በድንገት ስለሆነ ልጆች በድንገት ነው የቆዩት። ስለዚህ የሚላስ የሚቀመስ ነገር ይዘንላቸው እንሂድ በማለት ያለውን ቂጣ ጋግረው ምን ብለው ይዘውላቸው መጥተዋል። እና ያንን ለማስታወስ ልጆች ቡሄ በሉ እያሉ ያንን የምስራቹን እዛ እንዲያውም ብዙ ግጥሞች ምናልባት ዛሬ ዛሬ ላይ እንዲያው ፈሩን እየለቀቀ መጠራት የሌለበት ሌላ ነገር እየተጠራ ቢታይም ግን ስርዓትን ጠብቆ ሃይማኖታዊ ነገር የእግዚአብሔርን ክብር የሚያወሳ ግጥም እየተገጠመ ይለምናሉ። ያንን ሲያረጉ ደግሞ እናቶች ደግሞ ያንን ለማስታወስ ሙልሙል ያንን አውጥተው ይሰጧቸዋል ማለት ነው። ከዛ ጋር የተያያዘ
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
የጅራፉ ምሳሌ ቅድም እንዳልኩት መጀመሪያ ላይ እንዳልኩት አምላካችን እግዚአብሔር ብርሃነ መለኮቱን ሲገልጽላቸው ሲለወጥ ከፊት ለፊታቸው ወደቁ ነው የሚለው። በተለይ ደግሞ እሱ ሲለወጥ ቅድም እንዳልነው መልኩ እንደ ፀሐይ ሲያበራ፣ ልብሱ እንደ በረዶ ነጭ ሲሆን ከሰማይ ደግሞ ድምፅ መጣ ይላል። ምን የሚል? የምወደው ልጄ እሱን ስሙት የሚል ድምፅ መጣ ይላል። ኤልያስና ሙሴ ከእሱ ጋር ይነጋገሩ ነበር። ሲነጋገሩ ተሰማ ይላል። ከነሱ ጋር ሲነጋገሩ ተሰማ ይላል። ለምንድን ነው? ከብሔረ ሕያዋን ኤልያስን ጠርቷል። ከዛ ከሞቱት ውስጥ ደግሞ ሙሴን ጠርቷል። ለምንድን ነው? የማቴዎስ ወንጌል ምዕራፍ 16 ላይ አምላካችን እግዚአብሔር ሐዋርያትን ምን ብሎ ጠይቋቸው ነበር? ሰዎችን የማን እንደሆንኩ ይላሉ ብሎ ጠይቋቸው ነበር። አንዳንዶቹ ኤልያስ ነው ይሉሃል፣ አንዳንዱ መጥምቁ ዮሐንስ ነው ይሉሃል፣ አንዳንዶቹ ደግሞ ከነቢያት አንዱ ነው ብለው ይጠሩሃል ብለው መልሰውለት ነበርና አምላካችን እግዚአብሔር ስሙት፣ አትከራከሩት፣ እሱ አምላከ ሙሴ ነው፣ የሙሴ አምላክ ነው፣ የኤልያስ አምላክ ነው ለማለት አምላካችን እግዚአብሔር ያንን ተአምር በደብረ ታቦር ላይ ወይም ደግሞ ታቦር በሚባለው ተራራ ላይ ብርሃነ መለኮቱን እንዲፈነጥቅ አድርጓል ማለት ነው። ያኔ ድምፅ ተሰምቷል። ያ ድምፅ አስፈርቷቸዋል፣ ወድቀዋል። ያ ድምፁ አሁን እንግዲህ ጅራፉን ወደ ጅራፉ ስንመጣ የዛ የድምፀ መለኮቱ የዚያ ምሳሌ ነው ማለት ነው። ያ አምላካችን እግዚአብሔር ያንን ያሰማው ድምፅ የዚያ ምሳሌ ነው። እነዚህ ጅራፍ በየጊዜው የሚያሰሙት ድምፁ የአምላካዊ የመለኮታዊ ድምፅ የዚያ ምሳሌ ነው። እንደገና ደግሞ ጅራፍ ሲገረፍ ያው ያስደነግጣል አይደል? ያም ጩኸቱ ሊረብሽ ይችላል፣ ሊያስደነግጥ ይችላል። ያም ምሳሌ አለው። ያ አምላካችን እግዚአብሔር ሲለወጥ ድምፁ ሲሰማ ከላይ አምላካችን እግዚአብሔር ሲናገር ያንን ሰምተው ደንግጠው ወድቀው ነበርና የሐዋርያት ምሳሌ ይሆናል ማለት ነው። ደንግጠው የመውደቃቸው ምሳሌ ይሆናል ማለት ነው። ድምፁ ማስፈራቱ የግርማ መለኮቱ ምሳሌ ይሆናል ማለት ነው። ይሄ ነው።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
ችቦ ማብራቱ ቅድም እንዳልኩት ከዛ ጋር ነው የሚያያዘው። ያኔ ጨለማ ስለሆነ ችቦውን አብርተው መጥተዋል። ያንን ለማስታወስ ነው። ያንን ለማስታወስ ዛሬ ችቦ ይበራል። ያ ነው እንትኑ ያ ነው። እንደ አጠቃላይ ግን አምላካችን እግዚአብሔር ያንን ብርሃነ መለኮቱን በደብረ ታቦር ሲገልጽ ደስታ ሆኗል አካባቢው ላይ። በተለይ ምን ይላል መዝሙረ ዳዊት ላይ? ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይሰኛሉ የሚል ቃል አለ መዝሙረ ዳዊት ላይ። ቅድም ከሶስቱ ትርጉም ውስጥ አንዱ ቡሄ ማለት በሐመሩ በሐምሱ ቡሄ ተብሎ ሲጻፍ ደስታ ነው፣ ፍስሐ ነው ብለናል አይደል? ከደብረ ታቦር ጀምሮ እስከ አርሞኒየም እስከሚባለው ተራራ ድረስ ማለት ነው። ያው ሁለቱም ተራሮች ናቸው። ከዛ ተራራ እስከዛ ተራራ ድረስ ደስታ ተሰምቷል፣ ደስታ ታይቷል። እና ያንን በማስመልከት ቡሄ ተብሎ ይጠራል ማለት ነው። አሁን ስለዚህ ያ ታምር ተገልጿል በደብረ ታቦር፣ ያ ታምር ተገልጿል። ያንን እንግዲህ ለማስታወስ በአጠቃላይ ያንን ለማስታወስ መብራት እያበራን ችቦ እያበራን በወቅቱ የበራውንም ችቦ ያንኑ ችቦም ለማስታወስ ያንን አድርገን ያኔ ብርሃኑን ያኔ የፈነጠቀው ብርሃን አይደለም፣ በወቅቱ ብርሃን ታይቷል።
መለኮታዊ ብርሃን ሰው የሰራው ሰው ሰራሽ ሳይሆን መለኮታዊ ብርሃን ታይቷል። ያንን እኛ ደግሞ ሰው በሰራው እኛ በሰራ ነው በእንጨቱ በምኑ ማለት እኛ በሰብስበን በምናነደው ችቦ አድርገን ያንን ብርሃነ መለኮት እናስብበታለን ማለት ነው እና መታሰቢያው።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
በዓላት ለምሳሌ ነገ በዓል የሚሆን ከሆነ በብዛት በዓላት ከ11 ሰዓት በኋላ ይገባሉ ነው በቤተክርስቲያናችን ስርዓት። ለምሳሌ እሁድ የእሁድን ውዳሴ ማርያም ለመድገም ሰርክ ጸሎት ላይ ማለቴ የነገውን ለመድገም ቅዳሜ ቢሆን የእሁዱ ነው የሚደገም አይደል? ከ11 ሰዓት በኋላ ሲሆን ማለት ነው። እና በብዛት ማታ በ12 ነው ያው የሚደረገው በ12 ነው። ለምን ሌሊቱን ጀምሮ እኮ ነው በዓሉ የሚከበረው። በነገራችን ላይ ደብረ ታቦር የሚከበረው በ13 ብቻ አይደለም። በ12 ሌሊት ማህሌት ተቁሞ ይታደራል። ሰዓታቱ ምኑ ምኑ በዚህ አይነት መልኩ ይቀጥላል እና በሌላም ጊዜ በዓላት እንደዚህ ናቸው። ሌሊቱን ሙሉ ተጀምሮ ማህሌት ተቆሞ ይታደራል። በነጋታው ታቦት ይወጣል፣ እንዲህ ይሆናል። ቀኑን ሙሉ ሲከበር ይውላል ማለት ነው። ማታ በ13 ማታ ከ11 ሰዓት ከ12 ሰዓት በኋላ ማክበር ማለት ግን የበነጋታውን የ14ቱን ወደዛ ነው የሚወስደው። ብዙ ጊዜ እንግዲህ የቤተክርስቲያናችን ትውፊት ነው ይሄ። ያው እንደነዚህ አይነት በዓላት በነገራችን ላይ ትውፊቶች ናቸው። ከአባቶች ሲወርድ ሲዋረድ የመጣ በትውፊት የሚመጡ እንትኖች ናቸው እና በ12 ማታ ለ13 አጥቢያ ነው በብዛት የሚከበረው ማለት ነው። ያ ማለት በ13 የሚያከብሩ የሉም ማለት አይደለም፣ ግን በብዛት በ12 ነው። ያም ነው እንግዲህ አሁን ካልኩት አንጻርም ትክክል።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣ።
አንዳንድ የሰንበት ተማሪዎች በትክክል ትውፊቱን ጠብቀው እንዲያው በደንብ አድርገው ምንም ሳይቀላቅሉ የሚያከብሩ በትክክል አሉ። እነዚህ ሊመሰገኑ ይገባል። አርአያነታቸውን ሌሎች የሰንበት ተማሪዎችም ሊከተሉ ይገባል። ሌሎች ወጣቶችም እንደዚሁ ሊከተሉ ይገባል። በተለይ ከታች ያሉ ታናናሾች ደግሞ እንደነዚህ ያሉ ታላላቆቻቸውን በአርአያነት ሊከተሏቸው ይገባል። በቃ ትክክለኛው ይሄ ነው። የቤተ ክርስቲያን ልጆች ትውፊትን መጠበቅ መቻል አለባቸው። ስርዓትን መጠበቅ መቻል አለባቸው። እንደነዚህ አይነት ልጆች አሁን በጣም ሊመሰገኑ ይገባል። ቅድም እንዳልኩት ሊበረታቱም ይገባል። ይሄንኑ ደግሞ ሌሎች የሰንበት ትምህርት ቤት አባላት ሊወስዱትና ሊጠቀሙበት ይገባል። ሌሎች አጥቢያዎች እንደዚሁ የኛ አጥቢያ ላይም እንደዚህ አይነት ነገር ሊደረግ ይገባል በማለት ያን ሊያደርጉ ይገባል እና በተለይ ደግሞ በተናጠል ሁሉም በየቤቱ እንዲያው ከሚያደርገው እንዲህ ሰብሰብ ብሎ አንድ ላይ ሆኖ ትውፊትን በጠበቀ መልኩ ማክበር ደግሞ የበለጠ ያንን ያስታውሳል፣ የበለጠ ያንን ያስታውሳልና ይሄ ሊበረታታና አርአያነቱን ሊቀጥል ይገባል የሚል ሀሳብ ነው ያለኝ።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣ።
እውነቱን ለመናገር የደብረ ታቦር አከባበር በተለይ አሁን አሁን ፈሩን እየለቀቀ ይመስላል። ስርዓተ ቤተክርስቲያን መሆኑ ቀርቶ ወደ ባህልም እየተቀየረ ያለበት አንዳንድ ሁኔታ ይታያል። በተለይ አንደኛ ግጥሞቹ አሁን ግጥሞቹ እግዚአብሔር የሚወደስበት መሆን አለበት። እግዚአብሔር የሚወደስበት፣ እግዚአብሔር ብርሃነ መለኮቱን የገለጸበት፣ ለሐዋርያት ብርሃነ መለኮቱን የገለጸበት፣ ሐዋርያት ደንግጠው ሲወድቁ እግዚአብሔር ዳሷቸው እንዳነሳቸው የሚነገርበት የሚመሰከርበት፣ እንደገና ደግሞ ደብረ ታቦር የቅድስት ቤተክርስቲያን ምሳሌ ነው። ቤተክርስቲያን የምትነሳበት እነዛ አምስት መሆናቸው ከብሔረ ሕያዋን ተጠርተዋል፣ ከሞቱ ተጠርተዋል፣ ከሕያዋን ከዚህ ሶስቱ ሄደዋል። አምስት ሆነው እዛ የአምስቱ ቀዳሲያን ምሳሌ ነው። በቤተ መቅደስ ውስጥ አምስት ሆነው የመቀደሳቸው ከዛ ውስጥ ያገቡ አሉ፣ ያላገቡ አሉ። እነ ጴጥሮስ ያገቡ አሉ፣ እንደነ ኤልያስ ያሉ ደግሞ ያላገቡ፣ እንደነ ዮሐንስ ማለት እንደነ ዮሐንስ ያሉ ያላገቡ አሉ። እና በቤተ ክርስቲያን በመነኮሳት ካህናት፣ በቀሳውስት፣ በሕጋውያን ቀሳውስት እንትን ትላለች ቤተ ክርስቲያን ትቀደሳለች፣ እግዚአብሔር ይመሰገናል። እና የዚያ ምሳሌ ነው። ያ ሁሉ የሚወሳበት ነበረ። ይሄ ሁሉ የሚወሳበት ቅድስት ቤተክርስቲያን የምትነሳበት የእግዚአብሔር ተአምሩ፣ የእግዚአብሔር ቸርነቱ፣ የእግዚአብሔር ያደረገልን የሚነሳበት መሆን ሲገባው በተለይ አሁን አሁን በጣም የሚገርም ነገር አንዳንድ አርቲስቶች የሚነሱበት፣ አንዳንድ የስፖርት እንዲያው ታዋቂ ስፖርተኞች የሚነሱበት፣ እንዲያው ታዋቂ ሰዎች የሚነሱበት እንደዚህ አይነት ነገር ይሰማል። ከየት መጣ ይሄ ባህል? አንደኛ ያ ነው። ሁለተኛ ችቦው ደግሞ ወደ ምን እየተቀየረ ነው? አንዳንድ በተለይ አሁን ከተማ አካባቢ ርችት የሚያደርጉ አሉ። ርችት አልነበረም ያኔ። በተለይ በተለይ ደግሞ አንዳንድ የምንሰማቸው ነገሮች አሉ። እንዲያው የሚፈነዱ ነገሮችን በሰው ኪስ ውስጥ በማድረግ፣ በእቃ ውስጥ በማድረግ፣ ሰውን በማስደንገጥ በዚህ አይነት መልኩ ቡሄ አይከበርም። እና እኔ በተለይ ልጆች፣ ወጣቶች ይሄንን ነገር በጣም ሊያስቡበት ይገባል። ልጆቻችን በጣም ታሪካቸውን በደንብ ሊያውቁ ይገባል፣ ሊጠይቁ ይገባል። በምን አይነት ነገር ነው ማቅረብ ያለብን የሚለውን ልጆች በጣም ድርሻቸውን ሊወጡ ይገባል። ከግል ልጆች ቀጥለው ወላጆች ልጆቻቸውን ሊያስተምሩ ይገባል፣ ልናስተምር ይገባል ልጆቻችንን። ልጆቻችንን ማስተማር ማለት እንትኑን እንዳይለቅ፣ ያንን ፈሩን እንዳይለቅ፣ ትውፊቱን እንዳይለቅ፣ ስርዓቱን እንዳይለቅ ያንን የቤተክርስቲያኗን ስርዓት ይዘው እንዲቀጥሉ፣ አስፈላጊ ከሆነ እኮ እንዲያው ግጥሙን አሰናድቶ ምን ብሎ መስጠት ይቻላል። እዛ ድረስ ከአባቶች ጋር ተነጋግሮ ይሄንን ነገር ማስተካከል፣ ያንን ትውፊት ይዞ መቀጠል ያስፈልጋል ነው። ወደ አባቶችም ስንሄድ፣ ወደ ቤተክርስቲያን አባቶች፣ ወደ አስተማሪዎች ስንሄድም እንደዚሁ ግጥሞቹን፣ ቤተክርስቲያን ባህረ ጥበባት ናት፣ ብዙ ነገር አላት እና እሱንም በደንብ አድርጎ ግጥም አውጥቶ ይሄን መስጠት ሁሉ እስከሚቻል ድረስ ማለት ነው። እንደዚህ አድርጎ ልጆቻችንን መምራት፣ ልጆቻችንን ማስተካከል ያስፈልጋል። ጎበዝ ማለት የራሱን ትውፊት የራሱን ነገር ጠብቆ መቀጠል ነውና የሌላ ሳንቀላቅልበት የቤተክርስቲያኗን ትውፊት ጠብቀን እንቀጥል የሚል ነገር አለኝ። በተረፈ እንግዲህ በዓሉን የሰላም፣ የደስታ፣ የበረከት በዓል ያደርግልን። በረከተ ስጋን በረከተ ነፍስን የምናገኝበት ያደርግልን። እግዚአብሔር ይስጥልን።
የበሉ ልጆች ሁሉ የኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።
አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይገባል ለዘላለሙ አሜን።